እያደረጉ ይገኛሉ። ስለዚህ እንደሚታወቀው ቀይ መስቀል ከዚህ በፊት ድጋፍ አድርጎልናል። የክልሉ አደጋ መከላከል ኮሚሽን ድጋፍ አድርጎልናል። ዛሬ ደግሞ አልማ እንግዲህ ከህዝብ የሚሰበሰብ ሀብት ነው። ራሱን ደግሞ ለህዝብ እያገለገለ ያለ ተቋም ነው። ስለዚህ አልማ ለወረዳችን ለተጎዱ አርሶ አደሮች፣ በተለይ መሬታቸው ለተጎዳባቸውና ቤታቸው ለተጎዳባቸው አርሶ አደሮች ለቤታቸው ትንሽ ሊያግዝ የሚችል ቆርቆሮ ነገር ለወረዳችን አርሶ አደሮች ድጋፍ ያደረገ ስለሆነ ይህንን መሰረት አድርገው አጠቃላይ ድጋፉ እንዴት እንደመጣና ለወረዳችን ላበረከቱት አስተዋጽኦ thank you እንዲሉልኝ የደጀን ወረዳ ምክትል አስተዳዳሪ አቶ ሙሉቀንን።
ባለፈው ክረምት almost ከ12 ባላነሰ ቀበሌዎች ውስጥ እንደዚህ የመሬት መንሸራተት አደጋ ደርሷል እና ይህን ችግር ቢያንስ አለሁላችሁ ለማለት አልማ በዛሬው ዕለት ያቀረበው የቆርቆሮና የሚስማር እገዛ እውነቴን ነው ለሰዎች እርዳታ ለእርዳታ ከመስጠት ባሻገር ለእኛም ወደፊት ለምንሰራዎች በዚህ ዓመት ያቀድነው በአልማ የሚሰበሰብ ገንዘብ አለ። ለዛም አንድ የህዝብ ግንኙነት ስራ ማሰሪያ ይሆነናል ብዬ ነው የማስበው። ስለዚህ አልማ አሁን ያበረከታችሁት ነገር እኔ እንደ አንድ እንደ እርዳታ ብቻ አይደለም የሚታይ። ባለፈው ስብሰባ ላይ ሲነሳ የነበረው እኛ ላይ አልመጣም፣ እከሌ ቀበሌ ነው፣ እከሌ ቀበሌ ነው የሚለውን ቢያንስ አሁን በ12 ቀበሌ አልማ እንደዚህ አድርጓል፣ ከእናንተ የተሰበሰበውን ገንዘብ ለእናንተ አድርጓል ሲባል ለእኛ promise ለተገባው ገንዘብ ለመሰብሰብ ትልቅ እገዛ ነው ማለት ነው። ስለዚህ አልማን በወረዳው አስተዳደር ስም እጅግ በጣም thank you እንላለን። በህዝቡ ስም thank you እንላለን።
ፕሮግራማችንን ፍጻሜ አድርገን ወደ ወረዳችን የሚቀጥል ስለዚህ ቀጣይ እኛ የምንሰራው ይህንን መሰረት አድርጎ ምናልባት
የአማራ ልማት ማህበር ልዩ ትኩረት አድርጎ የሚሰራው በሰው ሀብት ልማት ላይ ነው። የትምህርት ጥራት እና ተደራሽነትን በማሻሻል በኩል የሚሰራቸው ስራዎች አሉ። ከዚህ በተጨማሪ ደግሞ እንደዚህ አይነት ድንገተኛ ሁኔታዎች ሲከሰቱ ህዝብን መታደግ ደግሞ አንዱ ትልቁ ዓላማው ነው። የበጎ ፈቃድ አገልግሎት መስጠት የተቋቋመበት ዓላማ ነው። ይህን መሰረት አድርጎ ማህበሩ ከአባላት መዋጮ ከሚዋጣው እና 20% ከሚሰበሰበው ለድንገተኛ አደጋ የሚሆንም የራሱ የሆነ አሰራር አለው። በዚያ መሰረት ለደጀን ወረዳ በጣም የከፋ ችግር የደረሰባቸው፣ ቤታቸው ለፈረሰባቸው የአቅማችንን ደግሞ መደገፍ አለብን፣ እንደሌላው ተቋም የድርሻችንን መወጣት አለብን በሚል 1818 ባለ 32 gauge ቆርቆሮ እና 1046 ፓኬት ሚስማር ደግሞ ለዚህ አገልግሎት የሚውል ነው ድጋፍ ያበረከተው። እንግዲህ ሌላውን material የእንጨት እና የጉልበት እና ሌላ የአናጺ የምን እነዚህን ደግሞ የአካባቢ ህብረተሰብ በጋራ በሆኑ በጣም የተጎዱ ሰዎችን በመለየት ያው ድጋፍ እንድታደርጉ ነው። ይህንን ደግሞ ለተጠቃሚዎች በአግባቡ እንዲደርሳቸው ደግሞ የወረዳ አመራሩ ትልቅ ኃላፊነት ይጠበቅበታል። ይህን ነው መልእክት ማስተላለፍ።
እንግዲህ ችግሩን solve ለማድረግ የተለያዩ ተቋማትን አስተባብረን የመጣንበት ሁኔታ አለ። እንደምታስታውሱት ቅድም ተነስቷል። ቀይ መስቀል በተወሰነ ረገድ ወዲያውኑ ፈጣን ምላሽ እንዲሰጥልን ለማድረግ ሞክረናል። ክልል አደጋ መከላከል ከራሱ stock reserve ከተቀመጠው የ2 ወር ቀለብ ለ1504 ተረጂዎች ለዚህ ወረዳ ድጋፍ የተሰጠበት ሁኔታ አለ። አሁን ደግሞ lately ከፌዴራል የተመደበ፣ ሁላችሁም information ከሌላችሁ፣ ወደ 191 ኩንታል አካባቢ ስንዴ፣ ወደ 20 ኩንታል የሚሆን አልሚ ምግብ እሱም የቀረበበት ሁኔታ አለ። አሁን ደግሞ ሌላ የልማት ማህበር እንግዲህ አልማም ቤታቸው ለፈረሰባቸው 191 አባወራዎች ናቸው እዚህ እናንተ ወረዳ ላይ ያሉ። እንግዲህ ከነሱ ደግሞ ይሄ የመጣው ቆርቆሮ ወደ 1800 ቆርቆሮ ነው። ሁሉን ላይ ያደርስልን ይችላል። በጣም severe የተጎዱትን በመምረጥ ለነዛ የማድረስ ነገር ከወረዳውም ይጠበቃል ማለት ነው። አንደኛ የመልካም አስተዳደር ችግር እንዳይፈጠር ጥንቃቄ ይጠይቃል የሚል እንደው ሀሳብ ነው። ሁለተኛ የተረጅነት ስሜት የሚለው ነገርም እንዳይኖር በጣም በጥንቃቄ መመራትና መሰራት አለበት። እንደው እንዳደራም ጭምር ነው። ከልብ አመሰግናለሁ። ወረዳውን thank you ማለት እፈልጋለሁ። እንደደረሰ የዞን